በጣም የምወዳችሁ ወገኖቼ፣ ይቺ የዶሮ ቤት አሰራሯን በደንብ አሳያችኋለሁ። በጣም ቀላል ናት። በዚህ በከተማ ግብርና ላይ ትልቁን የገንዘብ ምንጭ የገቢ አማራጭ ሆነው ጭምር እያገለገሉ ካሉ የልማት ስራዎች ውስጥ አንደኛው የዶሮ ማርባት የከብት እርባታ ነው። ይቺን cage በቀላል ዋጋ እጅግ በጣም ዝቅ ባለ ባጠናም መስራት ትችላላችሁ። እንዲህ ደግሞ በጣውላ ከመርካቶ፣ ይሄ አሁን ይሄ ጣውላ የተሰራበት መርካቶ ላይ 600 ብር ነው ካሬው የሚገዛው። ሀይሰን ፓይን ሄዳችሁ ሻሸመኔ ነው፣ ከዛ መግዛት ትችላላችሁ። አስልጋችሁ መጠቀም ትችላላችሁ። በጣም ቀላል ነው አፈጻጸሙ። ልኬቱን እነግራችኋለሁ። ልኬቱ 60 ሴንቲሜትር ነው። 59 ይላል፣ 60 ሴንቲሜትር ነው። ወደዚህ ደግሞ ስንት ነው? 126 ነው። ይሄ ዘጠኝ ቀዳዳዎች ነው ያሉት። እዚህ ላይ ዘጠኝ ዶሮ ማስቀመጥ ይችላል። እርግጥ ነው የመጨናነቅ ነገር ስላለ አምስት ዶሮ አብቃቅቶ ይሰራል። ይሄንን ከዚህ እስከዚህ ያለው ስፋት 11 ነው የሰራሁት። ስህተት ነው። ስህተት ስለሆነ ነው ይሄንን የመታሁት። ዶሮዎች ስለሚወጡ ነው። በነገራችሁ ላይ እዚህ ጋር የውሃ መጠጫ ይዘጋጅለታል። ስለሚዘጋጅ ነው ሁለት ያልመታሁት። በዚህ በኩል ሁለት መትቻለሁ፣ ስለሰፋብኝ ነው። ስምንት ብታደርጉ ከዚህ እስከዚህ ያለው ሴንቲሜትር በቂያችሁ ነው። ይሄ የምግብ መብያቸው ነው። እዚህ ምግብ መብያቸው ነው። ከምግብ መብያቸው ስር ምን አለ? ኩሳቸውን ማስወገጃ አላቸው። Okay፣ በዛ በኩል ውጪ ነው። እሺ፣ ከምግብ መብያቸው ስር ማስወገጃ ይሄንን የሚወጣ ነው። ከላዩ ላይ ይዘረገፋል። አውጥታችሁ ትዘረግፉታላችሁ ማለት ነው። ይህን ትጠቀሙበታላችሁ። አሰራሬ ያው ኮምፖርሳቶዋ 3 ሚሊም ስለተጠቀምኩ ነው። ይሄንን ባለ 5 ሴንቲሜትር ማን ነው ባለ 4 ሚሊሙን ኮምፖርሳቶ ብትጠቀሙ እንደዚህ ጣውላ ከታች መምታት ላይጠበቅባችሁ ይችላል። ሁለቱም አለው። በዚህ በወንፊቱ ስር ወደ ታች ይገባላችኋል፣ ታወጡታላችሁ ማለት ነው። ይህን ይመስላል። በዚህ በኩልም እንደዚህ ማጠነካከሪያ መትቼለት ነው የተጠቀምኩት። ይሄ እንቁላል ማውጫ ነው። እዚህ ከፍ ብላችሁ ነው የምትሰሩት የውሃውን። አንደኛ የዚህ የምግቡን አስተውላችሁ ከሆነ ዝቅ ያለ ነው፣ በዚህ በኩል ነው የሚመገቡት። የውሃውን ግን ከፍ ብለውም ሲጠጥታ ወደ ላይ አይደለ የሚንጠራሩት፣ እዚህ አካባቢ ላይ ታደርጉላችኋላችሁ፣ ይጠጡታል፣ ይጠቀሙበታል ማለት ነው። እንግዲህ ይህን ይመስላል፣ መጠቀም ትችላላችሁ። ወደ ላይ ቁመቱን ለመለካት ያህል ወደ ላይ ቁመቱ 144 ነው። ጣሪያ ሰራለታለሁ። ይህን ይመስላል እንግዲህ በቀላሉ ሰርታችሁ መገልገል ትችላላችሁ። በጣም በተራ አፈጻጸም በዋላቸው ባጠናም ልትሰሩ ትችላላችሁ። እኔ ያው አጋጣሚ ሆኖ ስላለኝ እነዚህ ችፑዶች ምናምን ናቸው፣ ቅብ ይቀባሉ። ይህን ይመስላል። ስለተከተላችሁኝ በጣም አመሰግናለሁ። Share አድርጉ፣ ሌሎች ሰዎችም እንዲደርሳቸውና እንዲሰሩ አድርጉ። በአማካይ ይሄ እስከ 10,000 ብር መሸጥ ይችላል። እኔ የሰራሁት ለኦፍታና የጉርብትና ህብረት አባላት ነው። በእቁብ መልክ ይሄ የተሰራ ይሰጣቸዋል። በአማካይ ከ10 እስከ 12 ዶሮዎችን በአንድ ጊዜ እንቁላል ጣዮችን ማርባት ይችላሉ። እንደ ፈቃዳችሁ የስጋ ዶሮ ማርባት የሚፈልጉ ከታች ወይ የእንቁላል ዶሮውን ከታች የስጋ ዶሮውን ከላይ ማድረግ ነው። የስጋ ዶሮ ሲረባ ይሄ አያስፈልገውም። እንቁላል ግን ለ multi purpose እንዲሆን እንቁላል ጣይ ልታስገቡ የምትችሉበት አጋጣሚ ሊኖር ቢችል ይህንኑ አካሄድም ቢገለገል ጥሩ ነው። ሰራተኛችሁ እቤት ውስጥ እናንተ መሞከር ትችላላችሁ። በቀላሉ ተጠቀሙበት። ዶሮ ዛሬ በጣም ከፍተኛ ዋጋ እያወጣች ያለች የቤት እንስሳ ናት። በነገራችሁ ላይ አንድ ኢትዮጵያዊ በዚህ እንቁላል ፍጆታችን በጣም ዝቅተኛ ከመሆኑ የተነሳ በአመት እስከ ሰባት እንቁላል ነው። በአማካይ ግን አፍሪካ ሀገሮች ያሉ እስከ 43 እንደደረሱ፣ በዶሮ ስጋ ሲባል በአመት ውስጥ ኢትዮጵያ የሚመገበው 0.80 ግራም እንደሆነ፣ 1 ኪሎ እንኳን ያልደረሰ ዶሮ እንደሚመገብ፣ ከፍተኛ Nutrition አቅም ያላትና ለጤናም ተስማሚ የሆነች ምግብ ናት ዶሮና ዶሮ መመገብ መጀመር አለብን። በቆሎም እንብላ፣ ጠንካራ ያደርጋል።